የጠቅላይ ሚኒስትር አብይ ነገር ተቀምጠው የሰቀሉት ቆሞ ለማውረድ ያስቸግራል የሚለውን ሀገርኛ አባባል አስተርቷል። ሕዝባቸው ሲመጡ የደገፋቸውን ያህል የአሁኑ ተቃውሞ ያስፈራል። አንድ የሀገራቸው ብርቱ ፖለቲከኛ ግን ጠቅላዩን ዛሬውኑ ከስልጣን የማውረጃውን ዘዴ በዝርዝር ሹክ ብሎናል። የዛሬው የአገልግል ዝግጅት እዚህ ላይ ያተኩራል። አብረን እንዝለቅ። ሕጋዊ ስልት። ልደቱ አያሌው አብይን አውቃቸዋለሁ የሚለን ከ10 ዓመታት በፊት ነው። ካልዲስ በሚባለው ካፌ ያኔ አድናቂህ ነኝ ብለውት ስልክ ተለዋውጠዋል። የዛሬው ጠቅላይ ሚኒስተር የሚታወቁ ሰው ስላልነበሩ ልደቱ ስማቸውን ስልኩ ላይ ሲመዘግብ አብይ ካልዲስ ብሎ እንደነበር ጽፏል። መጋቢት 24 ቀን 2010 ላይም ቀድመው ለአብይ የእንኳን ደስ አለህ መልእክት በአጭር የጽሑፍ መልእክት መላላኪያ በኩል ካደረሱ ሰዎች አንዱ መሆኑን ራሱ ልደቱ አስነብቦናል። ከመስከረም 30 ቀን 2013 ዓመተ ምህረት ወዲያ የአብይ መንግስት የለም የሚለው የልደቱ ሙግት የበሻሻውንና የላሊበላውን ልጅ አቆራረጣቸው። ልደቱ ዛሬ አሜሪካን ሀገር ሆኖ ያለቅሳል። እምባ አውጥቶ ያለቅሳል ነው ያልኳችሁ። ይህን ደግሞ ቤቲ ታፈሰ አምስት ጉዳይ ላይ ጽፈዋለች። ቢጨንቀው ከሰሞኑ መቀመጫው ከሚል መጽሐፍ ጋር የተለመደውን የሽግግር መንግስት መዝሙር ጽፎ ለኢትዮጵያውያን ሰዶላቸው ነበር። አብይ ግን በቅርብ ቀናት ውስጥ አድዋ ሙዚየም ቆመው እርሳው ብለውታል። የሆነውም ቢሆን ልደቱ አብይን ህጋዊ በሆነ መንገድ ከጠቅላይ ሚኒስትርነት ስለማውረድ የጻፈበት አንቀጽ ብዙ የሚያነጋግር ነው። ሊበራሊስቱ ልደቱ በመቋጫው ብልጽግና ፓርቲ የሀገራችን አጥፊና ጠፊ ከመሆን ይልቅ ራሱን የሀገራችን ችግሮች የመፍትሄ አካል የማድረግ ወኔና ብርታት በሆነ ተአምር ቢያገኝ በራሱ መተዳደሪያ ደንብ የተሰጠውን ኃላፊነትና ስልጣን በአግባቡ በመጠቀም ብቻ ጠቅላይ ሚኒስትር አብይን በአስቸኳይ ከስልጣን ማውረድና ሀገራችንን ከጥፋት የሚታደግ አዲስ የሽግግር ሂደት እንዲጀመር ማድረግ ይችላል ብሏል። ፖለቲከኛው ይቀጥልና ይህንን የማድረግ አቅም መፍጠር ካልቻለ ግን ይችላል ተብሎ አይጠበቅም ከሚል የቅንፍ መልእክት ጋር ራሱንም ሆነ ሀገራችንን ከህልውና ጥፋት መታደግ አይችልም ብሎ ስጋቱን ይገልጻል። ልደቱ አክሎ የሚያነሳው ቁልፉ ጉዳይ ግን ትኩረት ያልተሰጠው ጥሩ መነጋገሪያ መሆን የሚችል አጀንዳ ነው። በነገራችን ላይ ይላል ልደቱ፣ በነገራችን ላይ ለሰላማዊ ትግል ስልት ልቦናችን የተዘጋ ስለሆነ ነው እንጂ ጠቅላይ ሚኒስትሩን ከስልጣን ከማውረድ መብት አኳያ እንኳንስ ገዢው ፓርቲና የሀገራችን ፓርላማ ከበሻሻ ህዝብ 10,000 የተቃውሞ ፊርማ በማሰባሰብ ብቻ እርሳቸውን ከስልጣን ማውረድ ይቻላል። እዚች ላይ ጥቂት እንቆይባት። ጠቅላይ ሚኒስትር አብይን ከስልጣን ለማውረድ 10,000 ፊርማ የሚሰበሰብባት በልደቱ አያሌው የተጠቆመች አካባቢ በሻሻ ናት። በሻሻ ማለት ደግሞ የሀገራቸው ልጆች አቢቹ የሚሏቸው የኢትዮጵያ መሪ የትውልድ አካባቢ ብቻ አይደለችም። ጠቅላዩ በዚያ የማይነጥፍ መወደድ አላቸው። መሐመድ ሐሰን በሰውየው እንደጻፈው አብይና አባታቸው አህመድ አሊ ወይም አባ ፊጣ ለትውልድ አካባቢያቸው ትምህርት ቤት አሰርተዋል። የአካባቢው ትምህርት ቤት በአብይ አባት መሬት ላይ የቆመ ነው። ጠቅላዩ 4 ኪሎ ከመግባታቸው በፊት በጅማና ዙሪያዋ መልካም ስም መገንባታቸውን ከሰሞኑ ወደ አሜሪካ የሸሸውና አብሮ አደጋቸው ነኝ የሚለው ጌትሽ ማሞ መስክሯል። እሱም በዘፈኑ የዚያን አካባቢ መሰረተ ልማት መደገፉን ሲናገር ሰምተናል። እናም ልደቱ አብይ ይውረድልን የሚለውን መፈክር ይዞ ከበሻሻ ሰው 10,000 ፊርማ ማሰባሰቡን ይምጣና ይሞክረው፣ የሚሳካለት ግን አይመስለኝም። የልደቱን ምክረ ሐሳብ እዚሁ ላይ ትተነው ወደ ሌሎች የአብይን ስልጣን ሊያሳጡ የሚችሉ ምክንያቶች እንሻገር። እስኪ ምረጡን እያሉ ሲያደነቁሩን የነበሩት የሕዝብ ተወካዮች ምክር ቤት አባላት አብይን ከ4 ኪሎ ገሸሽ ለማድረግ ያላቸውን አቅም እንመልከት። የኢፌዴሪ ሕገ መንግስት አንቀጽ 50 ንዑስ አንቀጽ 3 ላይ የፌዴራሉ መንግስት ከፍተኛ የስልጣን አካል የፌዴራሉ መንግስት የሕዝብ ተወካዮች ምክር ቤት ነው፣ ተጠሪነቱም ለሀገሪቱ ሕዝብ ነው ይላል። በሚያሳዝን ሁኔታ ግን ኢትዮጵያ ውስጥ ፓርላማው የሕግ አስፈጻሚ ባሪያ ነው። በጉዳዩ ዙሪያ አገልግል ያነጋገረቻቸው በሕዝብ ተወካዮች ምክር ቤት የአንድ ወረዳ እንደራሴ ችግሩን በይፋ ያምኑበታል። ይኸው ሕገ መንግስት በአንቀጽ 55 የሕዝብ ተወካዮች ምክር ቤትን ስልጣንና ተግባር ሲዘረዝር በንዑስ አንቀጽ 17 ላይ ያስቀመጠው ስልጣን ምክር ቤቱ ጠቅላይ ሚኒስትሩንና ሌሎች የፌዴራሉ መንግስት ባለስልጣናትን ለጥያቄ የመጥራትና የሕግ አስፈጻሚውን አካል አሰራር የመመርመር ስልጣን አለው የሚል ነው። ይህ ግን በኢትዮጵያ ሕዝብ ተወካዮች ምክር ቤት ታሪክ ሆኖ የማያውቅ ሀቅ ነው። ጠቅላዩ ሲፈልጉ ጥሩኝ የሚሉ ይመስለኛል።
አረ እንዲያውም ራሳቸው የህዝብ ተወካይ ተብዬዎቹን ጠርተው ስለ ውሃ ኬሚስትሪ ሲያስተምሯቸው አይተናል። በዚሁ ህገ መንግስት በንዑስ አንቀጽ 18 ላይ የሰፈረው ድንጋጌ ጠቅላይ ሚኒስትር አብይን ከስልጣን የማውረድን ስራ ለህዝብ ተወካዮች ምክር ቤት በቀጥታ የሚሰጥ ሆኖ እናገኘዋለን። ይህኛው አንቀጽ እንደሚለው ከሆነ ለህግ አስፈጻሚው አካል በተሰጠ ማንኛውም ስልጣን ላይ የምክር ቤቱ አባላት በአንድ ሶስተኛ ድምፅ ሲጠይቁ ምክር ቤቱ ይወያያል። ምክር ቤቱ በጉዳዩ ላይ የመመካከርና አስፈላጊ መስሎ የታየውን እርምጃ የመውሰድ ስልጣን አለው። ይህም ማለት ጠቅላዩ አይበጁንም ካለ አለ ማለት ነው። አስፈላጊ መስሎ የታየኝ እርምጃ ጠቅላይ ሚኒስትር አብይ አህመድን ከስልጣን ማውረድ ነው በማለት ሊያውጅ ይቻለዋል። ወሬ አይደለም፣ ህገ መንግስት ነው እያነበብኩልህ ያለሁት። ለመሆኑ ከጸደቀ 30 ዓመት ሊሞላው ወራት የቀሩትን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ህገ መንግስት አገላብጠው ታውቃለህ? አይመስለኝም። የህግ እውቀት ክፍተታችን እኮ ነው እንዲህ የዓለም ጭራ አድርጎ ጦርነት የሚያሳብቀን። አሁን ሌላ ጠቅላዩን እንደ ኃይለ ማርያም ደሳለኝ ተራ ሰው የሚያደርግ ዘዴ ላይ እናውጋ። እንዲሁ ንድፈ ሐሳቡን ነው። እኔ ጋዜጠኛ እንጂ ጠቅላይ ሚኒስትር የመሆን ህልም የለኝም። የህዝብ አመጽ። የኢትዮጵያ ህዝብ ከአጼ ዘርዓ ያዕቆብ ዘመን እስከ አብይ አህመድ አስተዳደር እንዳመጸ ነው። የደብረ ብርሃን ከተማ መስራቹ፣ የተአምረ ማርያም ጸሐፊው፣ የዛሬዋን ሶማሊያ የኢትዮጵያ ግዛት አድርገው ያስተዳድሩ የነበሩት አጼ ዘርዓ ያዕቆብ ክርር ያሉ ኦርቶዶክስ ክርስቲያን ነበሩ። ደቂቀ እስጢፋኖሳውያን አመጹባቸው። ልጃቸው ሳይቀር የእስጢፋኖስ ተማሪ ሆነ። ገደሉታ። ከዚያ ወዲህ ዳግማዊ አጼ ቴዎድሮስ ላይ ያመፀውን፣ በቀሃስ ላይ የወገመውን፣ በኃይለማርያም ደሳለኝ ላይ ያላገጠውን ቆጥረን አንጨርሰውም። ሕዝቤ ግን አምጾ መጣል የተሳካለት ቀሃስንና ኃይለማርያም ደሳለኝን ብቻ ነው። ቀሃስን ለመጣል የባሌና የጎጃም ገበሬዎች፣ የነጌሌ ቦረናው ወታደር፣ የአዲስ አበባው ተማሪና የታክሲ ሹፌር ብቻ ምን አለፋ ሳር ቅጠሉ መተባበር ነበረበት። ኃይለማርያም ደሳለኝ ሲወድቁ በዓይንህ ያየህ ይመስለኛል። እርግጥ ነው መሬት ላይ ያለ ሰው ወዴት ይወድቃል ብለው የሚቀልዱ አሉ። የወላይታው ሰውዬ የረባ ስልጣን አልነበራቸውም ነው ነገሩ። ብቻ ግን ጠቅላይ ሚኒስትር ነበሩ። ጠቅላይ ሚኒስትር ብል አክሊሉ ሀብተወልድ ትዝ አሉኝ። ቆፍጣና ሰው ነበሩ። የአክሊሉ ማስታወሻን አንብብ። ጋምቤላን፣ ኦጋዴንን፣ ኤርትራን ከዓለም ጋር ታግለው የኢትዮጵያ አካል ሲያደርጓቸው ታያለህ። የኢትዮጵያ ሕዝብ ድምፅ እሳቸውን ከጠቅላይ ሚኒስትርነት መገፍተር ችሏል። የተኳቸውን እንዳልካቸው መኮንንን ደግሞ ገና ሳያያቸው ጉልቻ ቢለዋወጥ ወጥ አያጣፍጥም አላላቸውም መሰለ። ይህን የአዲስ ዘመን ጋዜጣ ዋና አዘጋጁ በዓሉ ግርማ በርዕሰ አንቀጹ በኩል ፋታ ፋታ አለልሃ። እኔ የአዲስ አገልግሉ ዘጋቢም ዋና አዘጋጅ አይደለሁም። እሺ፣ ለአብይ ጥቂት ፋታ እንድትሰጥ እመክርሃለሁ። አይ እቸኩላለሁ ካልክም መፈንቅለ መንግስት አለልህ። መፈንቅለ መንግስት። ህዝቤ ሆይ ይህን እንዳትሞክረው አልመክርም። በኢትዮጵያ ዘመናዊ ታሪክ እኔ የማስታውሳቸው አምስት የመንግስት ፍንቀላዎች ተሞክረዋል። የተሳካው አንዱ ብቻ ነው። እሱም ሴረኞቹ የሸዋ መኳንንት ይዘውት ነው ወንድምዬ። ከጀርባውም እንግሊዘኛ ነበረች። 20,000 ልጅ ኢያሱ ሙስሊም ሆነው የሚያሳይ የተቀናበረ ምስል ግብፅ ውስጥ ታትሞ በሀገር ተሰራጨና ህዝብ ጠላቸው። ፓትርያርኩም ፍንቀላውን ባረኩት። ልጅ ኢያሱ በንግሥት ዘውዲቱ ተተኩ። ከዚያ ወዲህ እነ ነጋሽ በዛብህ ጃንሆይን ለመጣል ሞክረዋል፣ ከሸፉ። ነጋሽ በዛብህ ዘራቸውን ከጎጃም ነገስታት የሚጠቅሱ ልዑል ነበሩ። ጓዴ፣ የታህሳሱ ግርግር ሲባል ሰምተሃል? ጃንሆይን ሲያናንቁት ነው ግርግር ያሉት። ፕሮፓጋንዳ ጠላው። ለሁሉም በመንግስቱ ነዋይ የተጀመረው ጃንሆይን የመፈንቀል ሐሳብ በመንግስቱ ኃይለማርያም ተሳክቷል። የሁለተኛው መንግስቱ ስኬት ግን ከመፈንቅለ መንግስት ባሻገር እንደሆነ ከፍ ብዬ ስለ ህዝባዊ አመፅ ስናወጋ ነግሬሃለሁ። ራሱ መንግስቱ ኃይለማርያምም ሀገሪቱ አሉኝ በምትላቸው የጦር መኮንኖች መፈንቅለ መንግስት ተሞክሮበት ነበር። የመንጌ ወንበር በተአምር ተረፈች። ሀገርህ ሀገሬ ግን ከሰረች። በዘመናት ሂደት ወልዳ ያሳደገቻቸው የጦር መሪዎቿ ተገደሉ። መለስ ዜናዊን ከምኒልክ ቤተ መንግስት አውጥቶ ለመጣል እነ አሳምነው ጽጌ ሞክረው ነበር። እዚህ ጉዳይ ላይ እጁ እንደነበረበት አንዳርጋቸው ጽጌ አምኖ አንብቤያለሁ። ያስገረመኝ ግን ለአሳምነው ጽጌ መፈንቅለ መንግስት ማስኬጃ ገንዘብ እየሰጠው እንደማይሳካ አውቅ ነበር ማለቱ ነው። ሟቹን ሰው በገንዘብ ፍቅርም ይወነጅለዋል። ብርጋዴር ጀነራል አሳምነው ጽጌ የአማራ ክልልን መንግስት ለመፈንቀል ብሎ እነ አምባቸው መኮንን ገድሏል የሚል ጥርጣሬ እንዳለ መቼስ ታውቃለህ። ከዘነጋኸው ከቀናት በፊት አገልግሌ ስለ ጉዳዩ ያሰማችው የምርመራ ዘገባ አላት። ከዚህ ቪዲዮ ዝቅ ብለህ ፈልገው። በዚሁ መፈንቅለ መንግስትን ትተን አብይ ቢሞቱ ስንበል ሞት። እኔ የምወደው ደራሲ አለ፣ እዚህ እንኳን አንዴ ስሙን ጠርቼዋለሁ። ለወደፊቱም በዓሉ ግርማ እያልኩ ካሰለቸው ይቅርታ ለምናለሁ። ለሁሉም በዓሉ ስለ ሞት ደጋግሞ ጽፏል። ባስገደለው ኦሮማይ ልቦለድ ላይ ስለ ሞት አስቤ አላውቅም ይላል። አብይም ስለ ሞት አስበው የሚያውቁ አይመስለኝም። ባለፈው ዕለት፣ አረ ቆይቷል፣ ስለ artificial intelligence ሲያስተምሩን የሰው ልጅ ረጅም ዓመት ለመኖር ያለውን መሻት የገለጹበት መንገድ እሳቸው ዘላለም ለመኖር ካላቸው ፍላጎት ጋር ተገናኝቶብኛል እና እንዲህ በቀላሉ አይሞቱም ልልህ ነው። አያጨሱ፣ አይጠጡ፣ አይቅሙ፣ አይቀብጡ። አንድ በቅርበት የሚያውቃቸው ጓደኛዬ ጽድት ያሉ ሰው ናቸው ብሎኛል። መለስን የገደለ ስትሮክ አብይ ዘንድ አይመጣም። አብይ ብዙ የሚጨነቁ ሰው አይመስሉኝም። ካላመንከኝ እዚህ ቪዲዮ ላይ ያለውን ሙሉ ጸጉራቸውን ይኸው። የመለስ አልቋል። የአብይ ግን ግጥም እንዳለ ነው። ሞቱን እርሳውና እስቲ አብይን በሰላማዊ መንገድ መቀየሪያ ዘዴ ልጠቁምህ። በምርጫ መሸነፍ። የኢፌዴሪ ሕገ መንግስት በአንቀጽ 72 ንዑስ አንቀጽ 3 ላይ በዚህ ሕገ መንግስት መሰረት በሌላ አኳኋን ካልተወሰነ በስተቀር የጠቅላይ ሚኒስትሩ የሥራ ዘመን የሕዝብ ተወካዮች ምክር ቤት የሥራ ዘመን ነው ይላል። የተጠቀሰው አንቀጽ በሌላ አኳኋንም በለው በዚሁ ሕገ መንግስት ላይ እስካሁን ለውጥ አልተደረገበትም። ጠቅላዩ አብይ አህመድ ግን ሀገሪቱን ወደ ፕሬዝዳንታዊ አስተዳደር ለመውሰድ ሀሳብ አላቸው ሲባል ሰምቻለሁ። እንዲያውም ቀጣዮቹን ከ10 እስከ 15 ዓመታት ጫካ በሚሉት ቤተ መንግስታቸው ነግሰው ለመቆየት የሀገራዊ ምክክር ኮሚሽኑን እንደ አሯሯጭ ተጠቅመው ህገ መንግስቱን እንዳይቀይሩት አስግቷል። በል እንግዲህ በአንድ የኦሮሚያ ሰው የይሆናል ማስተንተኛዎች ልሰናበት። አንተ በአስተያየት መስጫው ላይ የአብይን ስልጣን ለመገደብ የትኛው ጎዳና አዋጭ እንደመሰለ ጻፍልኝ። አንድ ስማቸው ያልተገለጸ የኦሮሚያ ክልል ምክር ቤት ወይም ጨፌ አባል እንደሆኑ የተነገረላቸው የብልጽግና ሹም ከ2 ወር በፊት ለሕዝብ ባደረሱት መረጃ የኢትዮጵያ ቀጣይ ዕጣ ፈንታ ከሚከተሉት አራት ነጥቦች የዘለለ አይደለም ብለው ነበር። የመጀመሪያው አሁን በሀገሪቱ በየቦታው ከሚስተዋሉ ግጭቶችና በዘር ተደራጅተው ከተጠናከሩ ታጣቂዎች ብዛት አንጻር በድፍን ኢትዮጵያ የለየለት የእርስ በርስ ግጭት ሊቀሰቀስ ይችላል። ሁለተኛው የኢትዮጵያ ቀጣይ ዕጣ ፈንታ ላይ ተጽዕኖ ሊያደርግ የሚችለው ድርጊት የአማራና ትግራይ ኃይሎች በፌዴራል መንግስቱ ላይ ተባብረው ይነሳሉ ወይም ደግሞ ወደ ሌላ ዙር አስከፊ ጦርነት ይገባሉ የሚለው ነው። ሆኖም በሰሜኑ ጦርነት ወቅት በተፈጸሙ ጠባሳዎች እንዲሁም በወልቃይትና ራያ አካባቢዎች የይገባኛል ጥያቄ ምክንያት ሁለቱ ኃይሎች በአብይ ላይ ሊተባበሩ እንደማይችሉ በሰፊው ይገመታል። ይልቁንም ከሰሞኑ በራያና ወልቃይት አካባቢዎች የተፈጠረው የአማራና የትግራይ ታጣቂዎች ግጭት ዳግም አስከፊ ጦርነት ውስጥ ሊገቡ የሚችሉበት ሰፊ ዕድል መኖሩን የሚያሳይ ይሆናል። በጸሐፊው የተገለጸው ሶስተኛው የኢትዮጵያ ዕጣ ፈንታ ጠቅላይ ሚኒስትር አብይ ሀገሪቱን ለ40 ወይም 30 ዓመታት በፍጹም አምባገነናዊነት ሊያስተዳድሯት የሚችሉበት ዕድል መኖሩ ነው። አብይ አሁን ላይ እያደረጓቸው ያሉ ድርጊቶች ብዙዎቹ ይህን የሚያሳዩ መሆናቸውን የብልጽግናው ባለስልጣን ትዝብታቸውን አስቀምጠዋል። ይህን ግምታቸውን የሚያጠናክር ሰሞነኛ አጋጣሚ ስንመለከት ደግሞ ጠቅላዩ በሩቅ ምስራቁ ሀገር ሲንጋፖር የነበራቸውን ጉብኝት ተከትሎ ከሲንጋፖር ምን በሚል ርዕስ የተወያዩት የመንግስት ባለስልጣኖች በተለይ አህመድ ሽዴና መሰሎቻቸው ኢትዮጵያን እንደ ሲንጋፖር ለማድረግ የ60 ዓመት ስልጣን ሲመኙ ተመልክተናቸዋል። የአብይ ወዳጆች በቆየ ስርዓት የሚመሩት የአረብ ሀገራት መሆናቸውን ስናስብ ዳንኤል ክብረት ከሲንጋፖር መልስ በነበረው ውይይት ላይ ጭካኔ የሚለውን ቃል ከአምስት ጊዜ በላይ ሲጠሩት ስንሰማ ይሄኛው ትንተና አመርቂ ሆኖ ይወጣብናል። ጸሐፊው በአራተኛ ደረጃ ቀጣዩ የኢትዮጵያ ተስፋ ሊሆን ይችላል ብለው ያስቀመጡት አብይ እንደ ኃይለ ማርያም ሁሉ የስልጣን መልቀቂያ ሊያስገቡ ይችላሉ የሚለውን ነው። ይህ ጉዳይ በቀላሉ ሊሆን ይችላል ተብሎ የማይገመት ቢሆንም የሀገሪቱ ችግር ከጊዜ ወደ ጊዜ እየተወሳሰበና እየከበደ መሄዱ ሳይታሰብ ከስልጣን ሊለቁ መሆኑን እንድንሰማ ሊያደርገን ይችላል ባይ ናቸው። ጠቅላዩ ራሳቸውም የኢትዮጵያን ችግር ከማቅለል ይልቅ ማወሳሰባቸው እየታያቸው ሲሄድ ያለማንም መካሪነት ስልጣን ሊለቁ እንደሚችሉ ጸሐፊው ገልጸዋል። አብይ ስልጣን እንዲለቁና ሀገሪቱ የተለየ የፖለቲካ ተሃድሶ እንድታደርግ የሚገፋፏቸው የቅርብ ጓደኞች መኖራቸውንም አመልክተዋል። ምናልባትም አብይ ከየአቅጣጫው ጫና እየበረታባቸው ሲሄድ በድንገት ስልጣን የሚለቁበት እድል ሊኖር እንደሚችል ነው ጸሐፊው የሚገልጹት። በቤተ መንግስቱ ሹማምንት ዘንድ ስልጣናችንን አስጠብቀን ለዘመናት መዝለቅ አለብን የሚሉትን ያህል መምራት ተስኖናል፣ ሌሎችን አካተን የሽግግር መንግስት እንመስርት ወይም ሌላ የተሻለ የለውጥ ኃይል እንዲፈጠር።